በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለታኅሣሥ በዛቲ ዕለት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሣሥ 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን በዚህ ወር እግዚአብሔር ወደ ባቢሎን አገር ላከው። የባቢሎን ንጉሥ ናቡከደነጾር ሦስቱን ልጆች አናንያ፣ አዛርያና ሚሳኤልን ከእሳት ማንደጃ ውስጥ በጣላቸው ጊዜ አራተኛ ገጽ ሆኖ ታየ። የእሳቱ ነበልባል 49 ክንድ ያህል ወደ ላይ ከፍ ከፍ አለ። የጨመሯቸውንም ሰዎች እሳት የሚያነዱትን አቃጠላቸው። ይህም የከበረ መልአክ ሚካኤል የእሳቱን ነበልባል በበትሩ መትቶ ከሠለስቱ ደቂቅ ላይ አጥፍቶ አዳናቸው። ምንም አልነካቸውም፣ እንደ ቀዘቀዘ እንደ ጧት ጤዛ አድርጎታልና። በዚያን ጊዜ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን እያሉ ስድስት ቃላትን ተናገሩ። በዚህም ከ600 ዓመት በኋላ ክርስቶስ እንደሚወለድ ትንቢትን ተናገሩ። ከዚህም በኋላ የጌታ እግዚአብሔር ሥራዎች ሁሉ ያመሰግኑታል፣ እርሱ ለዘላለሙ ምስጉን ልዑልም ነው እያሉ 33 ጊዜ አመሰገኑት። በዚያም በምድር ላይ 33 ዓመት ከክርስቶስ እንደሚኖር አመለከቱ። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የመላእክት አለቃ የሆነ የቅዱስ ሚካኤልን የበዓሉ መታሰቢያ እንድናደርግ ሠሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ሚካኤል አማላጅነት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዐቃቤ ቅዱሳን እምተሀውኮ ወለፀረ ነፍሶሙ ዘሞቃኮ አመ መጽአ ወልድ በአፈ ነቢያት ተሰቢኮ ከመ ያስተፋኑ ሐራ መልአኮ እስከ ምጽንዓት ኀምስ ሚካኤል ተለውኮ። በዚህች ዕለት ዳግመኛ የከበረ የዋልድባው አባ ሳሙኤል የዕረፍቱ መታሰቢያ ነው። ለዚህም ቅዱስ የአባቱ ስም እስጢፋኖስ የእናቱ ስም አመተ ማርያም ነው። እነርሱም በዘመድ የከበሩ ደጎች ናቸው። በአክሱም ምድርም ወለዱት። በአደገ ጊዜ የቤተ ክርስቲያን መጻሕፍትን አስተማሩት። አባቱና እናቱም በሞቱ ጊዜ ወደ ደብረ መነኮስ ገዳም ወደ አባ አድህኒ ሂዶ የምንኩስና ልብስን ለብሶ በጾም በጸሎት እየተጋደለ ኖረ። ፈጽሞ ከሻገተ ጎመን በቀር አይበላም። የሚጠጣውንም ውሃ ነው። እህል በመፍጨትና ውሃ በመቅዳት ሥራ መነኮሳትን ይረዳቸው ነበር። ዘመዶቹም ወደ እርሱ እየመጡ ባስቸገሩ ጊዜ ወደ ሌላ ቦታ ሄደ። እግሮቹም እስኪያብጡ ድረስ በጾም በስግደት በመቆም ተጋደለ። ከዚህም ወደ ሌላ በረሃ ሂዶ 40 መዓልት 40 ሌሊት ምንም ምን ሳይቀምስ ኖረ። አንበሶችና ነብሮች የሚያስፈሩም አራዊት ሁሉ ወደ እርሱ በመምጣት ይሰግዱለታል፣ የእግሮቹን ትቢያ ይልሱ ነበር። በአንዲት ዕለትም በጎዳና ሲጓዝ ታላቅ ወንዝ ውሃው ሞልቶ አገኘ። መጽሐፍና እሳትም በእርሱ ጋር ነበረ። ጸሎትንም አድርጎ ወደ ውሃው ገባ። ውሃውም ዋጠው፣ ወደ ታች አወረደው። በእግዚአብሔር ኃይል ወደ ማዶ በጣለው ጊዜ መጽሐፉ ሳይደመሰስ እሳቱም ሳይጠፋ አገኘው። ሰይጣንም በሚያስፈሩ አራዊት እየተመሰለ ይፈታተነው ነበር። እርሱ ግን ፈጣሪውን በማመን ልቡ የታሰረና የጸና ስለሆነ አይፈራም። እርሱም ሲጸልይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። በምራቁም መላ ሕዋሳቱን ቀብቶ ኃይልን አሳደረበት። ከዚያችም ዕለት ጀምሮ እግሮቹን የሚያስር ሆነ። ማቅንም ለብሶ በየሌሊቱ ሁሉ ከውሃ ውስጥ በመግባት የዳዊትን መዝሙር አምስት ጊዜ ይደርሳል። ቁጥር በሌለውም ግርፋት ጀርባውን ይገርፍ ነበር። አንበሶቹም በበዓቱ አጠገብ ይሰማራሉ፣ እርሱም አካላቸውን ይሰፍራል፣ ይለካል።
ቁስላቸውንም በቶ እሾህና አሜከላ ያወጣላቸዋል። ከዚህ በኋላ ብዙ ደቀ መዛሙርትን ወደ እርሱ ተሰበሰቡ፣ በተጋድሎም ተጠመዱ። ከእርሳቸው የመጀመሪያው አባ ዘሩፋኤል ነው። በአንዲት ዕለትም በገዳመ ለጋስ ከሚኖር ከአባ ገብረ መስቀል ጋር ተገናኘ። ከዚህም በፊት አልተያዩም ነበር። የእግዚአብሔርንም ገናንነት ሲጨዋወቱ ዋሉ። በራት ጊዜም ጸሎትን ሲያደርሱ የተዘጋጀ ማዕድ ወርዶላቸው ተመግበው እግዚአብሔርን አመሰገኑ። ከዚህም በኋላ በአንዲት ዕለት በአንድ ገዳማዊ ጋር ተገናኘ። እግዚአብሔርም ያደረገላቸውን ምስጢር በሚናገሩበት ጊዜ አባታችን ሳሙኤል እንዲህ አለ። እነሆ እኔ በአርያም ቁሜ ከ24ቱ ካህናተ ሰማይ ጋር የአምላክን መንበረ ሳጥን 12 ዓመት ሆነኝ። ለመቀደስም በሚገባ ጊዜ ኅብስትና ወይን የተመላ ጽዋ ይወርድለታል። የእመቤታችን የቅድስት ድንግል ማርያምን ውዳሴዋን ሲያነብ ክንድ ያህል ከምድር ወደ ላይ ከፍ ከፍ ይላል። እመቤታችንም ማርያምን ወደ እርሱ መጥታ የሚያበራ ዕንቁና ንጹሕ ዕጣን ሰጠችው። ፍልሰቱንም ሲቀርብ የመላእክት አለቃ ቅዱስ ሚካኤል በክንፎቹ ተሸክሞ አወጣው። የሰማያዊት የኢየሩሳሌምን ተድላዋን ሁሉ አሳየው። ወደ ልዑል እግዚአብሔርም ዙፋን ፊት አቅርቦ ስሙን ሲጠራ መታሰቢያውንም ለሚያደርግ ቃል ኪዳን ተቀበለ። ወደ በዓቱም ሲመለስ ለደቀ መዛሙርቱ ነገራቸው። ከዚህ በኋላ በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዘፈረይከ ሕገ ለሳሙኤል ዘኮንከ ለአስካለ ወይን ሐረገ በረድኤትከ ክፍለኒ ውደ ሀሎከ ዐሪገ ረድኤትከሰ ወለተ ከለባት መዝገበ ምስለ ክቡራን ከመ ተሀሉ ደርገ። በዚችም ዕለት ደግሞ የአባ ነድራ ከደብረ እስዋን የታማኙም የቅዱስ ዮሐንስ መታሰቢያ ነው። በረከታቸውም ትድረስ። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ነድራ ምእመን ዘምድረ እስዋን ሶበ ይጼውዐከ ዘልፈ በውስተ ዛቲ መካን ይሰደድ በጸሎትከ ወይጕየይ ሰይጣን ከመ አስሐትያ ይሰደድ በነፋስ ቀጢን። በዚችም ቀን የቅዱስ ኤጲስቆጶሳት የቀሳውስትና የዲያቆናት የአንድነት ስብሰባ በሮሜ ከተማ ሆነ። ይህም የሆነው ከሃዲው ዳኪዎስ በነገሠ በመጀመሪያው ዓመት በሮሜው ሊቀ ጳጳስ በቆርኔሌዎስ የሹመት ዘመን በእስክንድርያ ሊቀ ጳጳሳት በዲዮናስዮስ ዘመን በላንድዮስም በአንጾኪያ ሊቀ ጳጳስ ሆኖ ሳለ ግርማኖስም የሚኖር ሳሌም ኤጲስቆጶስ ሆኖ ሳለ ነው። ይህም የሆነበት ምክንያት በስደት ጊዜ የካደ ቢኖር ወይም በዝሙት የወደቀ ወይም በየዓይነቱ በሆነ ኃጢአት ቢሰናከል በንስሐ ሊቀበሉት አይገባም በማለቱ ስለ ቀሳውስት ብናጥስ ነው። አባት ቆርኔሌዎስ ስለዚህ አንድ ጊዜ ዳግመኛ ሦስተኛው ጊዜ ገሠጸው፣ መከረውም፣ ግን አልሰማውም። ስለዚህም 30 ኤጲስቆጶሳት መጻሕፍትን የተማሩ 18 ቀሳውስትና 40 ዲያቆናት በእርሱ ላይ ሰበሰበ። እነርሱም ስለዚህ ነገር ብናጥስ ቀሲስን ተከራከሩት። ቀሲስ ብናጥስም ምክንያት አድርጎ የተነሳው ሐዋርያው ጳውሎስ ለዕብራውያን ሰዎች በ6ኛው ምዕራፍ ጥምቀትን ከተቀበሉ በኋላ ከሰማይ የሚሰጥ ጸጋውን ከቀመሱ በኋላ በመንፈስ ቅዱስም እንደ አንድ ከሆኑ በኋላ አይቻልም፣ መልካሙንም የእግዚአብሔርን ቃል በኋላ የሚመጣውን የዓለምን ኃይል ካወቁ በኋላ ንስሐቸውንም ሊያድሷት የእግዚአብሔር ልጅ ሊሰቅሉላቸውም ሊያዋርዱላቸውም ዳግመኛ ሊወድቁ አይገባም ያለውን ኃይለ ቃል ምክንያት አድርጎ ነው። እሊህ አባቶችም እንዲህ ብለው መለሱለት። ሐዋርያ ጳውሎስ ንስሐ ስለሚገባ ሰው ይህን አላለም። ከኃጢአት በወደቀ ጊዜ በየጊዜው የክርስትና ጥምቀት ስለሚጠመቅ ነው እንጂ። ስለዚህ ሐዋርያው እንዲህ የሚለውን ቃል አስከተለ። ዳግመኛ የእግዚአብሔር ልጅ ሊሰቅሏችሁ ሊያዋርዱላችሁ ይገባልን? መከራ መስቀሉ አንድ ጊዜ ብቻ እንደሆነ እንዲሁም ጥምቀትን አንድ ጊዜ ብቻ ናትና፣ ንስሐ ግን በሁሉም ጊዜ ትገኛለች። አንተ እንደምትለው ከሆነ በኃጢአት የወደቀ ዳዊትን ጌታችን ክዶ የነበረ ጴጥሮስ ንስሐ አልተቀበለምን? አጽናኝ የሆነ የመንፈስ ቅዱስ ሀብትን አልሰጠውምን? በምዕመናንስ ላይ በከንቱ ሾመውን? በእጁ የሠራውን ሁሉ የተጠመቀውንም የጠፋ ነውንም? አንተ እንደምትለው ይህ ስንፍና ድንቁርና ነው። ክብር ይግባውና ጌታችን ግን ሃይማኖቱን ለካደ ወይም በኃጢአት ለወደቀ ለሁሉም ንስሐን ሰርቷል። ብናጥስ ሆይ፣ ከዚህ ከረከሰና ከከፋ ምክርህ ተመልሰህ ንስሐ ግባ። ለእግዚአብሔርም ለራስህና ለሰው ልጅም ሁሉ ጠላት አትሁን። እርሱ ግን ከክፉ ሐሳቡ ተመልሶ ትምህርታቸውን አልተቀበለም። አውግዘውም ከምዕመናን ለዩት። በትምህርቱ የሚያምኑትንም ሁሉ ለዩአቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጉባኤክሙ ውስተ አሐቲኒ ከኒሳ ኤጲስቆጶስ 60 ባህለ ብናጥስ ታጽንዑ ዘተመሰለ ከመ እንስሳ ኢይትወከፉ ንስሐ ዘይቤ እምድኅረ ገብረ አንበሳ እስመ ኢትነጽሕ ነፍሰ ዳግመ እምርኵሳ። በዚችም ዕለት ከሃዲው ዲዮቅልጥያኖስ ዘመን ቅዱስ እንቂጦስና ፎጢኖስ በሰማዕትነት አረፉ። ይህም ሰማዕት እንቂጦስ ንጉሥ ምዕመናንን ይሠራቸው ዘንድ አሰርቶ በፊቱ ያኖራቸው የሥቃይ መሳሪያዎችን በየጊዜ በቆራጥነት ከሕዝብ መካከል ተነስቶ ንጉሡን ተከራከረው። ንጉሡም አስረው ወደ ጨዋታ ማታ ቦታ አውጥተው ክፉውን አንበሳ እንዲለቁበት አዘዘ። አንበሳውም ወደ እርሱ በደረሰ ጊዜ ቀኝ እጁን ዘርግቶ ፊቱንም ጉንጩንም አሻሽቶ ተወው። ንጉሡም አይቶ ራሱን በሰይፍ ይቆርጠው ዘንድ አዘዘ። ወታደሩም ሰይፉን በመዘዘ ጊዜ ተንቀጠቀጠ፣ መንቀሳቀስም ተሳነው። ሁለተኛው ሰውነቱን ፈጥኖ እንደተቆራረጠ ከበታቹ የእሳት ፍም ወደተነሰነሰበትና ቆራርጦ የሚለይ መሳሪያ ወዳለው መንኮራኩር ውስጥ እንዲጨምሩት አዘዘ። እግዚአብሔርም ከዚህ አድኖት ያለ ጉዳት በጤና አስነሳው። ዳግመኛም በውስጧ እርሳስ ወደ አፈሱባት ጋን ውስጥ እንዲጨምሩት አዘዘ። ሕዝቡም እያዩ የእግዚአብሔር መልአክ መጥቶ ከጋኑ ውስጥ ነጥቆ በዲዮቅልጥያኖስ ፊት አቆመው። ፎጢኖስም ይህን ድንቅ ተአምር ባየ ጊዜ ልብሱን ጥሎ ተነስቶ ወንድሙን እንቂጦስን ሳመው። ከዳተኛውንም ንጉሥ አንተ ጎስቋላ ወንድሜን እንዴት ታሸንፈዋለህ ብሎ ረገመው። ዲዮቅልጥያኖስም ሰምቶ በአንገታቸው ዛንጀር በእግሮቻቸው እግረ ብረት አግብተው ወደ ወህኒ ቤት እንዲጨምሯቸው አዘዘ። ከዚህ በኋላ ሥጋቸውን ሁሉ ይበታትን ዘንድ ጥፍር ባለው ብረት እንዲሰነጣጥቋቸው አዘዘ። ዳግመኛ ወደ ጨዋታ መስክ ወስደው በድንጋይ ይወግሯቸው ዘንድ አዘዘ። ምንም ምን የነካቸው ነገር የለም። ዳግመኛም በብዛት ገርፈው በቁስላቸው ውስጥ ጨው ጨምሩ 3 ቀን ወዳነደዱት የዋሻ ቤት ማንደጃ ውስጥ ጨመሯቸው። እርሱም እንደ ቀዘቀዘ ጠል ሆነላቸው። የውሽባ ቤቱንም በከፈቱ ጊዜ የእግዚአብሔርን ገናናነት ሲነጋገሩ አገኟቸው። ከዳተኛውም ንጉሥ በአየ ጊዜ እጅግ ተቆጣ። ነበልባሉም ከፍ ከፍ እስከሚል በማንደጃው ውስጥ እሳትን አንድደው ቅዱሳኑን ወደዚያ ይጥሏቸው ዘንድ አዘዘ። በውስጡም ቁመው ረጅም ጸሎትን አደረጉ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ፊታቸውን አማተቡ። ነፍሳቸውን በእግዚአብሔር እጅ ሰጡ። ሥጋቸውንም ከቀኑ 2 ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ድረስ በእሳቱ ፍጹም ላይ ነበር። የነካውም ነገር የለም። የራሳቸውም ጠጉር እንኳ አልተቃጠለችም። ምዕመናንም ሥጋቸውን በሌሊት ወሰዱ። ለክብራቸው እንደሚገባ ገንዘው በመልካም ቦታ ቀበሯቸው። ከእሳቸውም አድናቂዎች ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን። በጸሎታቸው ይማረን፣ በረከታቸውንም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል እንዘ አኀሊ አኅዋዘ ለአንቂጦስ ሰማዕት ምስለ ፎጢኖስ እኁዘ ይውግርዎ ሎቱ ሶበ ንጉሥ አዘዘ ጹገተ አንበሳ መንገለ የዋሃት ግዕዘ እስከ መልታሕቶ ኀሠሠ ወጽሕሞ መዝመዘ። ሰላም እብል ለአንቂጦስ ማኅበሮ እለ በእሳት ፈጽሙ ረዊጸ ወተባድሮ ያብጽሑኒ እሉ ምስለ መላእክት ድርገተ ዘምሮ ህየ ሀሉ ወሬዛ ነዳየ ኵሉ አእምሮ ኀበ ይዘብጣ ደናግል ከበሮ። በዚችም ዕለት የቅዱሳን የሰማዕት አውሲስና የእንጦኖስ የሮሜው የአባ መሐር መታሰቢያቸውም ነው። በረከታቸውም ትድረሰን። ለእግዚአብሔር ምስጋና ይሁን፣ አሜን።